የተወደዳችሁና የተከበራችሁ አድማጮቻችን፣ ከአፍላግ ሚዲያ ዕለታዊ ዜናዎቻችንን አሁን ማሰማት እንጀምራለን። ዜናዎቹን አብዱረሂም መሐመድ አቀርብላችኋለሁ። አብራችሁን ቆዩ። የኦሮሞ ነጻ አውጪ ግንባር ኦነግ በወለጋ የመንግስት ወታደሮች በንጹሐን ዜጎች ላይ ግድያ እየፈጸሙ ነው ሲል የጠቅላይ ሚኒስትር አብይ መንግስትን ከሰሰም። በደቡባዊ ኦሮሚያ ዞኖችና በምዕራብና ቄለም ወለጋ አካባቢዎች የመንግስት ወታደሮች በንጹሐን ዜጎች ላይ ግድያ እየፈጸሙ ነው ሲል የኦሮሞ ነጻነት ግንባር ኦነግ ከሷል። ሰዎች በጅምላ ይታሰራሉ፣ የሰብአዊ መብት ረገጣም እየደረሰ ነው የሚለው ግንባሩም ክስተቱ ሆን ተብሎ በመንግስት እየተፈጸመ ያለ ነው ብሏል። በተጠቀሱት አካባቢዎች ይህን ድርጊት እየፈጸሙ ያሉት ወታደሮች የህዝብ ተወካዮች ምክር ቤት ሳያውጅ የተሰማሩ የኮማንድ ፖስት አባላት ሲሆኑ ለአንድ ዓመት ህዝቡን እያስጨነቁ በመሆኑ ወደ ካምፓቸው እንዲመለሱ መጠየቃቸውን የግንባሩ የህዝብ ግንኙነት ኃላፊ አቶ ቀጀላ መርዳሳ ለዶቼ ቬለ ተናግረዋል። በዜጎች ላይ ደርሷል ያለውን ጉዳትም ገለልተኛና ነጻ አካል እንዲመረምረው በማለት ግንባሩ ጠይቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክብርና መብት አስጠባቂ ህብረት ኦኤምኤን ጣቢያ ላይ ክስ መሰረተ። በሰማዕቱ ቅዱስ ጴጥሮስ ስም የተሰየመው እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክብርና መብት ለማስጠበቅ የሚሰራው ጴጥሮሳውያን የተባለው ህብረት ኦኤምኤን ቴሌቪዥን ጣቢያ ላይ ክስ መስርቷል። ህብረቱ በቤተ ክርስቲያኒቱ ላይ ደርሷል ያለውን የህግ ጥሰት በመዘርዘር ለኢትዮጵያ ብሮድካስት ባለስልጣን በቀጥታና ለኢፌዴሪ ጠቅላይ ሚኒስትር፣ ለኢፌዴሪ ሰላም ሚኒስትር፣ ለኢትዮጵያ ብሔራዊ ምርጫ ቦርድ፣ ለኢትዮጵያ ሰብአዊ መብት ኮሚሽን፣ ለኢትዮጵያ ሃይማኖት ተቋማት ጉባኤ፣ ለብሔራዊ መረጃና ደህንነት አገልግሎት፣ ለቅዱስ ሲኖዶስ ጽህፈት ቤት፣ ለመንበረ ፓትርያርክ ጠቅላይ ጽህፈት ቤት፣ ለሰላም እርቅና አንድነት አብይ ኮሚቴ በግልባጭ አሳውቋል ተብሏል። ህብረቱ በክሱ ኦፌኮ የተባለው የፖለቲካ ፓርቲዎች ጥምረት ሰሜን ሸዋ ላይ በጠራው የምርጫ ቅስቀሳ የሀገሪቱን ህገ መንግስትና የምርጫ ህግ በተጻረረ ሁኔታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለጥቃት የሚያጋልጥ ቅስቀሳ እና እንዲሁም የሐሰት ውንጀላ በአደባባይ ያቀረበ ሲሆን ኦኤምኤን ይህንን አደገኛ የጥፋት ቅስቀሳ ቀጥታ ቴሌቪዥን ስርጭት አስተላልፏል። ይህም የኦኤምኤን ጠብጫሪ ቅስቀሳ በዘንድሮ የጥምቀት በዓል አከባበር ላይ በአንዳንድ አካባቢዎች ለታዩ ሃይማኖቶች መሰረት ላደረጉ ግጭቶች መነሻ ምክንያት ሆኗል ሲል አመል ሰማዕት ጽድቅ ዘኢትዮጵያ ብፁዕ አቡነ ጴጥሮስ አገር ሊያጠፉ ሃይማኖት ሊያስክዱ የመጣውን ፋሽስት ጣሊያን ህዝቡ በሰላም እንዲገዛልን አሳምኑልኝ በማለት በመሳሪያ አፈሙዝ ሲያስገድዳቸው ከተደቀነባቸው መሳሪያ ይልቅ ለሀገርና ለሃይማኖት መሞትን ከፍ በማድረግ እንኳን ህዝቡ ምድሪቱም አትገዛልህ አወግዛሃለሁ በማለት በአባታዊ ጥብዓት ሰማዕትነት የተቀበሉ ከመጀመሪያዎቹ ኢትዮጵያውያን ጳጳሳት አንዱ ናቸው። ህብረቱ በሰማዕቱ ስም የተሰየመውን ምክንያት ለተጋድሏቸው ዋጋ ለመስጠትና እስረፋኖታቸውን በመከተል በጎ ተግባራቸውን በመዘከር በረከት ለማግኘት። በአዲስ አበባ በ22 ጀርባ በተለምዶም 24 ቀበሌ በሚባለው ሰፈር ላይ የተሰራ ቤተ ክርስቲያን ለማፍረስ ከመንግስት ወገን ነን በሚሉትና በህብረተሰቡ መካከል ለቀናት ውዝግብ ነበር ይላሉ መረጃውን ያደረሱት ወገኖች። እነዚህ ምንጮች እንደሚናገሩት ቤተ ክርስቲያኑ ላይ ጫና ሲበዛም ቤተ ክርስቲያኗ ሲገነባ ህጋዊ መንገዱን ተከትሎ የተጓዘ ስለመሆኑ የሚያመላክት የሰነድ ማስረጃ ጭምር በአደባባይ እስከ መለጠፍ ተደርሷል። ሆኖም የመንግስት ወገን ነን የሚሉ በእብሪተኝነት በዛሬው ዕለት በመጀመሪያው አስለቃሽ ጭስ በመልቀቅ ህብረተሰቡን ለማስለቀስ ቢሞክሩም ህብረተሰቡ አልለቅም በማለቱ ፖሊስ በቀጥታ ወደ ተኩሱ ገብቷል። በዚህም በትንሹ የሁለት ሰዎች ህይወት ያለፈ ሲሆን ሌላ ሶስተኛ ሰው በከፍተኛ አደጋ ውስጥ ይገኛል። ከሞቱት በተጨማሪ ሌሎች የቆሰሉ አካላት ኮሪያ ሆስፒታል፣ የካቲት 12ና ሌላ ቦታዎች የሕክምና እርዳታ እየተደረገላቸው ይገኛል። እንደ መረጃ ምንጮች ከሆነ እስካሁን ድረስ ሕክምና ቦታ መድረስ የቻሉ አሉ። ከቦታውም ያሉ ሰዎች ለአስራት ቴሌቪዥን እንደተናገሩት ቤተ ክርስቲያኑ ሙሉ ለሙሉ የፈረሰ ሲሆን ሰዎችን በዚህ ሰዓት እየታሰሩ መሆናቸውን አስራት ቴሌቪዥን ጨምሮ ገልጸዋል። የኢትዮጵያ ብሔራዊ ምርጫ ቦርድ በኢህአዴግ ማፍረስና የሀብት ክፍፍል ዙሪያ በማህበራዊ ገጹ መግለጫ ወጣ። የኢትዮጵያ ብሔራዊ ምርጫ ቦርድ የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ ህጋዊ ሰውነት ማጣትን በተመለከተ ውሳኔ መስጠቱ ተገልጿል። ኢህአዴግ በሊቀመንበሩ በኩል ለኢትዮጵያ ብሔራዊ ምርጫ ቦርድ በላከው ደብዳቤ ግንባሩም መፍረሱን ለቦርዱ ያሳወቀ ሲሆን፣ በሌላ በኩል ደግሞ ህዝባዊ ወያነ ሓርነት ትግራይ ህወሓት በሊቀመንበሩ በኩል በተጻፈ ደብዳቤ ግንባሩ በመፍረሱ የንብረት ክፍፍልን አስመልክቶ ቦርዱ ውሳኔ እንዲሰጥበት ጥያቄ ማቅረቡም ይታወሳል። የግንባርን መፍረስ የመወሰን ስልጣን ቦርዱ በመሆኑም ግንባሩም ሆነ ህወሓት ግንባሩ መፍረሱን መጥቀሳቸውን የማይገባ ቢሆንም ቦርዱ ሁለቱ ሊቃነ መናብርታት ያቀረቧቸውን የጽሁፍ ጥያቄዎች መሰረት በማድረግ ግንባሩ መፍረስ አለበት ወይ፣ ከፈረሰ ውጤቱ ምን ሊሆን ይችላል በሚል ቦርዱ መርምሮ ውሳኔ ሰጥቷል። የቦርዱ መረጃ እንደሚያመላክተው ከሆነ የግንባሩ አባል ሶስት ፓርቲዎች ከግንባሩ ወጥተው አዲስ ውህደት ፓርቲ መመስረታቸውን የብልጽግና ፓርቲ አመራራት ከሚያሳየው መዝገብ ይተረር። በመሆኑም ግንባሩ በተግባር መፍረሱን ቦርዱ ሙሉ ድምፅ ወስኗል። የግንባሩ መፍረስ ተከትሎ ቦርዱ የኢህአዴግ ንብረት አስመልክቶ ውሳኔ መስጠት እንደሚያስፈልግ ነው የተነገረው። በመሆኑም የኢህአዴግ አባል ድርጅቶች የነበሩ ሶስቱ ማለትም አዴፓ፣ ኦዴፓ እና ዲኢህዴን ብልጽግና የሚባል ፓርቲ መመስረታቸው፣ በሌላ በኩል ደግሞ ህወሓት ህልውናውን ጠብቆ የቆየ ፓርቲ በመሆኑ በህጉ መሰረት ብልጽግናና በህወሓት መካከል የኢህአዴግን ንብረት ክፍፍል ማድረግ እንደሚገባ ቦርዱ ተገንዝቧል። በመሆኑም ቦርዱ የኢህአዴግን ንብረት አስመልክቶ የሚከተሉትን ውሳኔ ማስተላለፉ ነው የተነገረው። በመጀመሪያ ደረጃ ብልጽግናና ህወሓት የኢህአዴግ ንብረት ሂሳብ የሚያጣራ አጣሪ ቡድን በጋራ እንዲሰይሙ፣ በሁለተኝነት በኢህአዴግ ስም ያለ ማናቸውም ዕዳ ተጣርቶ እንዲከፈል ይላል። በሶስተኝነት ደረጃ ደግሞ ከዕዳ ክፍያ ቀሪ የሆነ ሀብት 3/4ኛው ለብልጽግና ፓርቲ የሶስቱ የኢህአዴግ አባል ድርጅቶች ውህደት በመሆኑ 1/4ኛው ደግሞ ለህወሓት ድርሻ መሆኑ ታውቆ በዚህ መሰረት ክፍፍል እንዲያጠናቅቁ ነው ቦርዱ በመግለጫው ያመላከተላቸው። በአራተኝነት ከላይ የተጠቀሱትን ተግባራት በህጉ መሰረት በ6 ወር ውስጥ ለቦርዱ እንዲያሳውቁ ቦርዱ ከወዲሁ ማሳሰቢያ መስጠቱን በትላንትናው ዕለት በማህበራዊ ድረገጽ ፌስቡክ ድረገጹ ላይ ባወጣው መግለጫው ጨምሮ ገልጿል። ክቡራትና ክቡራን አድማጮቻችን፣ ከአፍላግ ሚዲያ ስትከታተሉት የነበረው ዕለታዊ ዜናዎቻችን ቀደም ሲል በሰማችሁት መልኩ ተጠናቀቀ። ዜናዎቹን አብሬ መሐመድ ነበርኳችሁ። ቀሪ ትኩስ